ሶፊያ ናት። ተረጋጉ ሰዎች ተረጋጉ። ለወሬ አትቸኩሉ። የተሳሳተ አቋም ለመያዝ አትጣደፉ። አብራኝ የታየችው ሴት ባለቤቴ ናት፣ እህቴ ናት፣ የእህቴ ልጅ ናት። ከሌላ ሴት ጋር የታየሁ መስሏችሁ አትፍሩ፣ አትሸማቀቁ፣ አትደናበሩ፣ አትሽሹ፣ አታንሾክሽኩ። አይታችሁ እንዳላየ አትሁኑ ማለት መልካም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፔን ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። መልካምነት ለራስ ነው። ለሰው መልካም ከዋላችሁ በሄዳችሁበት ሁሉ መልካምነት እንኳን በደህና መጣችሁ በማለት ትቀበላችኋለች። አላህ በቁርአን በምዕራፍ 55 ቁጥር 60 ላይ ሀል ጀዛኡል ኢሕሳን ኢለል ኢሕሳን፣ የበጎ ሥራ ዋጋ በጎ እንጂ ሌላ ነውን? ይላል። በእርግጥም በጎ ብቻ ነው። ጥበብ የተሞላበት ትልቅ መልእክት። ሶፊያ ናት። ተረጋጉ። በረመዳን የመጨረሻዎቹ 10 ቀናት ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ለኢዕቲካፍ መስጂድ ገብተው በነበሩበት ሁኔታ ባለቤታቸው ሶፊያ ምሽት ላይ ልትጠይቃቸው መጣች። ጥቂት እርሳቸው ዘንድ ከቆየች በኋላ ወደ ቤቷ ሊሸኛት ወጡ። በመስጂዱ በር መውጫ ላይ ሲደርሱ ሁለት የመዲና ሰሃቦች ሲያልፉ አገኟቸው። ሰዎቹ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰላምታ አቀረቡላቸው። ፈጠን እያሉ ነበረ የሚራመዱት። እርሳቸውም ተረጋግታችሁ ሂዱ፣ ሶፊያ ብንት ሁየይ ናት አሏቸው። ሰዎቹ የአላህ መልእክተኛ ሆይ ሱብሓነላህ አሉ። ሁኔታው ከበዳቸው። እንዴት እንዲህ ያስቡናል፣ ይጠረጥሩናል ማለታቸው ነበረ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሸይጣን ከሰው ልጅ ደሙ የደረሰበት ቦታ ሁሉ ይደርሳልና በልባችሁ ውስጥ የሆነ ጥርጣሬ እንዳይወረወር ሰግቼ ነው አሏቸው። ከዚህ ሐዲስ ምን ልንማር እንችላለን መሰላችሁ? ሰዎች የቱን ያህል አላህን ፈሪዎችና በኢማን ጠንካሮች ቢሆኑም ሸይጣን ከነርሱ የተወሰነ ድርሻ አለው። የሆነ ሰዓት ላይ ረቂቅና ስልታዊ በሆነ መልኩ ወደ ውስጣቸው ገብቶ ሹክ ሊላቸው ይችላል። መጠርጠር የሌለባቸው ነገር ያስጠረጥራቸዋል። ማድረግ የማይገባቸውና ኋላ ላይ ሲያርፉበት የሚችሉትን ነገር ያስደርጋቸዋል። የጥርጣሬ በሮች በተከፈቱባችሁ ጊዜ ሸይጣንን ኩም ለማድረግና ምንም ጥቅም እንዳያገኝ ለማሳጣት ሲባል ቶሎ መዝጋት ይኖርባቸዋል። አጉል ጥርጣሬ ላይ እንዳንወድቅ መጠንቀቅ ይኖርብናል። አጓጉል አውርተን ከመዋረዳችን በፊት ክብራችንን ልንጠብቅ ይገባናል። ሰዎች እኛ ባመጣነው ወሬ ምክንያት ወንጀል ላይ እንዳይወድቁ ማሰብ ይገባናል። የሸይጣን የሥራ መስክ እጅግ ሰፊ ነው። ከነኚህም መካከል ሰዎችን ጥርጣሬ ውስጥ በመክተት ባዩት ነገር ላይ ብቻ ተመስርተው ጉዳዩንም ሳያጣሩ ጥላቻና ውዥንብርን እንዲያስፋፉ ማድረግ አንዱ ነው። በሚያስጠረጥር ቦታ ላይ ከተገኘህ ወይም ደግሞ መታየት ከሌለብህ ሰው ጋር ከታየህ ነገሩን ብታስረዳና ለዚህ ለዚህ ነው ብትልና ብታስተባብል ምንም ማለት አይደለም። ይህን ማድረግ ወረኛን ያናድዳል፣ ምቀኛን ያበሳጫል፣ ሙናፊቅን ያቃጥላል፣ እውነትን የሚጠሉትን ያሳጣል። መጥፎ ጥርጣሬ እጅግ ትልቁ ውሸት ነው። ሰውን ወንጀል ላይ ይጥላል፣ ከሚወዱት ወዳጅ ሁሉ ያጣላል። በራሱ ጉዳይ ብቻ busy የሆነ ሰው የሰውን ነውር አይከታተልም። ሌላው ደግሞ ሰዎች በጥርጣሬ ባወሩት ጉዳይ ላይ እውነታውን የምናውቅ ከሆነ ከራሳችን አልፈን ለሌላው መከራከር ተገቢ ነው። አስፈላጊ ሆኖ ሲገኝ ደግሞ ነገሮችን ሳያጣሩ ለማውራት ይጣደፋሉ ብለን ላሰብናቸው ሰዎች ተረጋጉ፣ ለወሬ አትቸኩሉ፣ የተሳሳተ አቋም ለመያዝ አትጣደፉ። አብራኝ የታየችው ሴት ባለቤቴ ናት፣ እህቴ ናት፣ የእህቴ ልጅ ናት። ከሌላ ሴት ጋር የታየሁ መስላችሁ አትፍሩ፣ አትሸማቀቁ፣ አትደናበሩ፣ አትሽሹ፣ አታንሾከሽኩ፣ አይታችሁ እንዳላየ አትሁኑ ማለት መልካም ነው። በዚህ መልኩ ብዙ የዋዎችን ከወንጀል መታደግ ይቻላል። ሶፊያ ናት። ትልቅ መልእክት አለው። ሶፊያ ናት። ተረጋጉ። ባለፈው አብረው ሲሄዱ ያያችኋት ልጅ ባለቤቱ ናት፣ የትዳር አጋሩ ናት። ጥርጣሬ አይጠቅማቸውም። አታውሩ። የሰዎችን ኑሮ፣ ውሎ፣ ንግግር፣ ድርጊት፣ አቋም ስትከታተሉ አትኖሩ። ውስጥ አዋቂና ሰበር ዜና ሰሪ ለመሆን አትጣደፉ። ወሬ አታነፈንፉ። የራሳችሁን ሕይወት ኑሩ። ራሳችሁን ብቻ እወቁ። ሶፊያ ናት፣ ሶፊያ ናት። ተረጋጉ። ሰዎች በነጻነት ይንቀሳቀሱ ዘንድ ተዋቸው። ዙሪያውን የተጠመደ ካሜራ አትሁኑባቸው። አላህን ብቻ ይፍሩ። ነጻነት ስጧቸው። እውነትም ሶፊያ ናት። በማንኛውም ጥርጣሬ ዙሪያ ትልቅ መልእክት የያዘች የምትገርም መርህ ናት። ጥርጣሬ አያስፈልግም። ጥርጣሬ ከሸይጣን ነው። በጎ የሆነ ጥርጣሬ አለ እኮ። እስኪ በጎ የሆነ ጥርጣሬ እንመልከት። አየህ፣ የኋላ ወንበሩ ባዶ ሆኖ እያለ ሹፌሩ አጠገብ ተቀምጣለች፣ ያውም ታክሲ ውስጥ ከተባላችሁ ይህን መልስ መልሱላችሁ። እርግጠኛ ነኝ ሚስቱ ትሆናለች በላቸው። እንዴ ሰዎች እየሰገዱ እያየና እየሰማ በመስጂዱ አጠገብ ያልፋል ከተባለ ሌላ መስጊድ ሰግዶ መጥቶ ይሆናል እንጂ አያደርገውም። አሰላሙ አለይኩም እያልኩት ዝም ብሎ አለፈኝ ከተባለ አልሰማም እንጂ ይመልስ ነበረ በላቸው። በተደጋጋሚ ስደውልለት ስልኬን አያነሳ፣ ሻወር ገብቶ ወይ ደግሞ ሽንት ቤት ገብቶ ይሆናል ይባላል። ግብዣ ጠርቼው ቀረብኝ፣ መልእክቱ አልደረሰውም ይሆናል በማለት በጎ ጥርጣሬ መመለስ ይቻላል። ክፉ ጥርጣሬ ስህተት ላይ ይጥላል። ሁሌም መልካም ማሰብ ጥሩ ነው። ሶፊያ ናት። ተረጋጉ፣ አትደናበሩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዚህ ቻናል አዲስ ከሆናችሁ like ና subscribe በማድረግ ቤተሰብ ይሁኑ።